A minute, they found two nails in the tomb of the man who sent Jesus to the cross and nobody reports it?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠራር ቅንዋተ መስቀል ተብለው የሚጠሩት ኢየሱስ ክርስቶስ ከመስቀሉ ጋር የተቸነከረባቸው ሚስማሮች በበርካታ አብያተ ክርስቲያናት ውስጥ ቅዱስ ሀብቶች ተደርገው ይቆጠራሉ። እነኚህ ሚስማሮች ለዚህ ክብር የበቁት ሰርስረው ገብተው ከመስቀል ጋር የቸነከሩት ሰውነት በቤተ ክርስቲያን ዘንድ አዳኝ መሲህና መድኃኒት ተደርጎ የሚታመንበት አምላክ በመሆኑ ነው በማለት ቅዱሳን መዛግብት ያስረዳሉ። አያይዘውም ሚስማሮቹ እንደ ተራ ሚስማር የሚቆጠሩ አይደሉም። ይልቁንም ከኢየሱስ ክርስቶስ ጋር ከሚገናኙ የተቀሩ ንዋየ ቅዱሳን መካከል የሚመደቡና ቅዱሳን ሚስማሮች የሚል መጠሪያ የተሰጣቸው ሆነው ይገኛሉ ይሉናል መዛግብቱ። ይህ በዚህ እንዳለ ኢየሱስ ክርስቶስ ከዛሬ 2000 ዓመታት በፊት በተሰቀለበት ዕለት ከመስቀሉ ጋር የተቸነከረባቸው እነኚህ ሚስማሮች የክርስቶስ ስቅለት ዋና አዛዥና አስፈጻሚ ከነበረው የአይሁዳውያኑ ሊቀ ካህን ቀያፋ ጋር የሚገናኙበት ምስጢር መኖሩን አረጋግጫለሁ የሚል አዲስ የምርምር ግኝት በቅርቡ ይፋ ሆኗል። በዚህ ዘገባ ሰቃዩ ቀያፋ እስከ ሞቱ ሸሽጎት የዘለቀው የችንካሮቹ ሚስማሮች አዲስ ግኝትና ሚስማሮቹ ተገኙ ከተባለ በኋላ ዳግም ደብዛቸው ጠፍቶ የተፈጠረው ግርግርን እንዲሁም ከእነዚህ ታሪኮች ጋር የሚገናኙ ተያያዥ ማስረጃዎች ሁሉ ይፋ ሆነዋል። በዚህ ምክንያት ዘገባው በርካቶችን ያስደመሙ አዳዲስ ትንግርታዊ መረጃዎች የተሰሙበት ሆኖ ተገኝቷል። ቅዱሶቹን ሚስማሮች ለማግኘት ከቀራንዮ እስከ ቱርክ የተካሄደ እንክርት።
It was the archaeological find of a lifetime.
ይህ የዕድሜ ዘመን የአርኪኦሎጂ ጥናት ምርምር ውጤት ነው።
It was the archaeological find of a lifetime.
ወንጌላውያኑ በዘገባቸው ኢየሱስ ክርስቶስ በስቅለት እንዲቀጣ ወደ ሮማውያኑ የፍርድ አደባባይ እንዲላክ የወሰነው እርሱ ነው ሲሉ የነገሩን የአይሁዳውያኑ የካህናት አለቃ ቀያፋ መቃብር።
The tomb of Caiaphas, the high priest of the Jewish people, who the Gospels state sent Jesus to the Romans to be crucified. Two nails were found in the tomb.
በዚህ መካነ መቃብር ውስጥ ሁለት ሚስማሮች ተገኝተው ነበር።
Could they be the nails who the Gospels state sent Jesus to the Romans to be crucified?
እነኚህ ሚስማሮች በእርግጥ ኢየሱስ ክርስቶስ በመስቀሉ ላይ የተቸነከረባቸው ሊሆኑ ይችሉ ይሆን?
Two nails were found in the tomb. Could they be the nails that crucified Jesus?
የዚህ ዘጋቢ ፊልም አዘጋጅ በኢየሩሳሌም ዳርቻ ኢየሱስ ክርስቶስ ከተሰቀለና ከተቀበረበት አካባቢ ብዙም ባልራቀ ስፍራ ከ2000 ዓመታት በላይ ዕድሜን ያስቆጠረ እንደሆነ በምርምር ከተረጋገጠበት መካነ መቃብር ጋር በተገናኘ የተሰማውን አዲስ ወሬ ተከትሎ ሰፊ ምርምራዊ ቅኝት ሲያካሂድ ቆይቷል። በዚህ እንቅስቃሴው መቃብሩ የማን ነው? በመቃብሩ ውስጥ የተገኙ ሁለት ሚስማሮች ከየት የመጡ ናቸው? ሚስማሮቹ መገኘታቸው ከተነገረ በኋላ ከሌሎች የመቃብር ውስጥ ቁሳቁሶች ተለይተው የጠፉት ወዴት ነው? እነኚህ የተሰወሩ ሚስማሮች ኢየሱስ ክርስቶስ የተቸነከረባቸው መሆናቸውን ማረጋገጥ የሚቻለውስ እንዴት ነው? የሚሉና መሰል ጥያቄዎችን አንግቦ ከሮም እስከ ኢየሩሳሌም፣ ከኢየሩሳሌም እስከ ቱርክ ድረስ የዘለቀ ሰፊ ጥናት አካሂዷል። በዚህ የኢየሩሳሌም ከተማ ዳርቻ ላይ የስነ ቅርስ ባለሙያዎች ቁፋሮና ምርምር ሲያካሂዱ ቆይተዋል። በዚህ ምርምራቸው ያገኙት የመቃብር ስፍራ ከ2000 ዓመት በላይ ዕድሜ ያለው መሆኑንም ለማረጋገጥ ችለዋል። በስፍራው ከተገኙት የአስክሬን ሳጥኖች መካከል አንዱ ላይ የቀያፋ ልጅ ዮሴፍ የሚል ጽሑፍ ሰፍሮበት ተገኝቷል። ይህ የአስክሬን ሳጥን በተቀመጠበት መካነ መቃብር ውስጥ የተገኘ ሌላ ጥናታዊ ቅርስ ቢኖርም የዚህ ቅርስ እንቆቅልሽ ግን ሊፈታ ቀርቶ ይፋ ሊወጣ እንኳን አልቻለም።
That story made headlines. But here's a story that didn't make headlines.
የመካነ መቃብሮቹና የአስክሬን ሳጥኖቹ መገኘት ዓለም አቀፍ ዜና ሆኖ ተነግሯል።
Nobody reports that, in fact, nobody knows if that tomb still exists.
እዚህ ጋር ግን አንድ ተጨማሪ ነገር መገኘቱን ማንም ሚዲያ ሲናገር አልተሰማም።
Archaeologists don't know if it was destroyed when the park was built.
የትኛውም ሚዲያ በዚያ መካነ መቃብር ውስጥ ስለተገኙት ሁለት የሮማ ሚስማሮች አንዳች ነገር አልዘገበም።
Nobody cares. Here's something else that no media, no media whatsoever reported.
አንድ ያድምጡኝ።
Inside that tomb, they found two Roman nails.
ኢየሱስ ክርስቶስን ወደ ስቅለት ያስወሰደው ካህን መካነ መቃብር ውስጥ ሁለት ሚስማሮች ተገኝተዋል እያልኩ ነው።
Wait a minute, they found two nails in the tomb of the man who sent Jesus to the cross and nobody reports it?
ግና አንዳቸውም ይህንን ዜና አልዘገቡትም። ሌላው ተጨማሪ ነገር እነኚህ ሚስማሮች የት ነው ያሉት?
Why? And what's more, where are they?
This ossuary, which has a archaeological connection with the Gospel, was excavated in the 1990s from the promenade in the southern part of Jerusalem.
በ1992 በስፋት በሚታወቀው በኢየሩሳሌም ደቡባዊ ክፍል በተካሄደ ቁፋሮ የተገኘው ይህ ጥንታዊ ቅርስ በቀጥታ ከወንጌል ጋር የሚገናኝ ታሪካዊ ቁርኝት ይዟል።
There is an inscription, you can see it on the side of the ossuary.
በዚህ ቅርስ ጎን ላይ ተቦርቡሮ የተጻፈው ጽሑፍ የገለጸው ቀያፋን ነው።
It mentions Caiaphas.
ቀያፋ በኢየሱስ ዘመን የነበረ የካህናት አለቃ ነው።
Caiaphas, who was the high priest in the time of Jesus, and Jesus is mentioned to be judged by Caiaphas.
ኢየሱስም የተፈረደበት በቀያፋ መሆኑ ይነገራል።
Caiaphas, who was the high priest in the time of Jesus, and Jesus is mentioned to be judged by Caiaphas.
የቀያፋ መካነ መቃብር ስር የተገኙት ሚስማሮች የት ሄዱ? የዚህ ጋዜጠኛ ዋና ጉዳይ ሆኖ ለሰፊ ምርመራ አነሳስቶታል። መካነ መቃብሩ የተገኘው ገና ድሮ በግሪጎሪያኑ ዘመን አቆጣጠር በ1992 ቢሆንም እስከዚህ ዘመን ድረስ ይህንን የጠየቀ የለም። ጋዜጠኛው በዚህ ትጋቱ በእስራኤል የሚገኙ የአርኪኦሎጂ ምርምር ግኝቶችን በዝርዝር ከሚመዘግቡት መንግስታዊ ተቋም አንስቶ የስነ ቅርስ ጥናትና ምርምር የሚካሄድባቸው ታላላቅ ዩኒቨርሲቲዎችንም አካቶ ከጉዳዩ ጋር የሚገናኙ ሁሉንም ተቋማት አስሷል።
Although Caiaphas's ossuary
Crucified him.
የቀያፋ አጽም የተገኘበት ሳጥን ለእይታ ቢበቃም እንኳን መካነ መቃብሩ ግን መልሶ ተሸፍኗል።
or bone box was put on display, the tomb itself was covered over.
ከዚያ በተጨማሪ በመቃብሩ ውስጥ የተገኙት ሁለት የሮማ ሚስማሮች ደብዛቸው ጠፍቷል።
More than that, two Roman nails found in the tomb disappeared.
ሚስማሮቹ ምስላቸው አልተቀረጸም፣ ፎቶግራፍ አልተነሱም፣ ልኬታቸውም አይታወቅም።
They were not sketched, photographed, measured, or archived.
በተገቢው ቦታም ተጠብቀው አልተቀመጡም። በእርግጥ ሚስማሮቹ ኢየሱስ ክርስቶስን ለመስቀል የተጠቀሙባቸው ይሆኑ እንዴ?
Could it be that they were the nails that were used to crucify Jesus? Is it possible that Caiaphas kept them as some kind of morbid souvenir?
ቀያፋ ሚስማሮቹን ከራሱ ጋር ሊያስቀምጣቸው ይችልስ ይሆን እንዴ?
Is it possible that Caiaphas kept them?
ቀያፋ በፍርዱ ያሰቀለው ኢየሱስ ክርስቶስ የተቸነከረባቸው ሚስማሮችን ሊወስዳቸውና እስከ መቃብሩ ድረስ አብረውት እንዲወርዱ ሊያደርግ የሚችልበት ምክንያት ምንድን ነው? መካነ መቃብሩን ቆፍረው በማግኘት ከተመራመሩት ሙያተኞች መካከል አንዱ የሆኑት እኚህ ሰው ለዚህ ጥያቄ ምላሽ አላቸው።
Look, crucifying Jesus was a small event in Caiaphas' life.
ቀያፋ ኢየሱስን ሲሰቅለው ከዚያ ቀደም ብዙ ወንጀለኞችን በተመሳሳይ ሁኔታ የሰቀለ በመሆኑ የተለየ ትኩረት ያደርግበታል ብዬ አላምንም።
He's the priest. He has many things to do. Jesus was not important. He's important to us, but to him, he was just one more guy he got rid of.
ነገር ግን ካሰቀለው በኋላ የተከሰቱት ነገሮች ሁሉ ይህ ሰው እንዲጸጸትና በውሳኔው እንዲቆጭ ማድረጉ አይቀርም።
I don't think that's the case. He might not have known the day it happened. To him, he was just one more guy he got rid of.
ለዚያ ይመስለኛል ቀያፋ ሚስማሮቹን ወስዶ ያኖራቸውና አብሯቸው የተቀበረው።
I don't think that's the case. He might not have known the day it happened. This is going to become the biggest thing in my life. This is going to haunt me to my grave.
በቀያፋ መቃብር ውስጥ የተገኙት ሚስማሮች ማን ወሰዳቸው? አሁንም እንቆቅልሹ አልተፈታም። ከመካነ መቃብሩ ጋር የተገናኘ ሙያዊ ምርምር የሚያደርጉላቸው ሚስማሮቹ እንደተገኙ ወሬውን ቢሰሙም ከሌሎች ቅርሶች ጋር አብረው ሊመጡ አለመቻላቸውንና በዓይናቸው እንዳላዩአቸውም ነው የሚናገሩት። የእስራኤሉ የቅርስ ጥበቃ ባለስልጣንም ቢሆን የሚስማሮቹ መጥፋት ያሳሰበው አይመስልም።
You have to realize.
በዚህ ሀገር በየዓመቱ ከ300 በላይ የቅርስ ፍለጋ ቁፋሮ እንደሚካሄድ ማወቅ አለብህ።
There is no measurement or pictures of the nails.
በእነዚህ ቁፋሮ የሚገኙ ቅርሶች ቁጥራቸው እስከ 10 ሚሊዮኖች ድረስ ይዘልቃሉ።
You have to realize. In this country, every year, there are 300 excavations.
ሚስማሮችን የመሳሰሉ መናኛ ግኝቶች በምርምሩ ሂደት ወይንም በክምችት ወቅት ሊጠፉም ይችላሉ።
The number of artifacts found in these excavations grows to tens of millions. And minor elements like nails, either they were lost in the stage of processing or storage, or they were mixed with some other objects.
እንደ መንግስታዊ ተቋም ወኪልነቴ እነኚህ ሚስማሮችን በተመለከተ ጥያቄ ቀርቦልን ከመቃብሩ ጋር የተገናኙ ነገሮችን ሁሉ ለማጣራት ብንሞክርም አልተገኙም።
I'm representing this government institution.
ስለዚህ ሚስማሮቹ ጠፍተው ወይም በሌላ ምዝገባ ስርዓት ውስጥ ገብተው ሊሆን ይችላል።
There was a question asked about these nails. We checked all the records relevant can be either lost or found their way into some other registry.
Said to be lost.
ዘጋቢው ሁሉን ስፍራ አዳርሶ ያፈላለጋቸው ሚስማሮች አልተገኙም። እርሱም በዚህ ሁኔታ ተስፋ ቆርጦ ወደ አገሩ ሊመለስ ሻንጣውን እያደራጀ ባለ ጊዜ ግን ድንገተኛ ጥቆማ ደረሰው። ይህንን ጥቆማ የሰጠው ሰው ማን እንደሆነ ጋዜጠኛው ለመናገር አልፈለገም። ነገር ግን ጥቆማውን መሰረት አድርጎ ወደ ቴል አቪቭ ዩኒቨርሲቲ አቅንቷል። በዚህ ጉዞውም እድል ቀንቶታል።
Been tracking two nails that went missing. The Antiquities Authority, they say it's probably misplaced. Did you ever get two nails together?
Yes, we have two nails together.
ከኢየሩሳሌም የመጡ ሁለት
Yes, sure.
From Jerusalem.
ሚስማሮች አሉን።
Yes, we have two nails together. Yes, sure.
From Jerusalem.
From Jerusalem.
ሚስማሮቹ አንድ የማይታወቅ የምርምር ክፍል ጓዳ ተሸሽገው ተገኝተዋል።
የእስራኤል መንግስት ከቀያፋ መካነ መቃብር ውስጥ የተገኙትን ሌሎች ጥናታዊ ቅርሶች ሁሉ በይፋ ለእይታ ቢያበቃም ሚስማሮችን ግን ሰውሮ አስቀምጧቸዋል። ወሬያቸውንም ከመረጃ መረቦች ሁሉ አጥፍቶታል። በዚህ የተነሳም እነኚህ ሚስማሮች ንዋየ ቅዱሳኑ ክርስቶስ የተቸነከረባቸው ትክክለኛ ሚስማሮች ይሁኑ አይሁኑ ማረጋገጥ አልተቻለም። ነገር ግን ሚስማሮቹን አስመልክቶ እኛ ዘንድ ይገኛሉ በማለት በተለያዩ የዓለም አብያተ ክርስቲያናት ከሚሰጡ ማብራሪያዎች ሁሉ እነኚህ ግኝቶች የተሻለ ፍንጭ ሰጪ መሆናቸው ነው የተነገረው። ግና የሚስማሮቹ የመሰወርና የመሸሸጋቸው እንዲሁም ከካህናቱ አለቃ ቀያፋ ጋር የመገናኘታቸው ሚስጥርን የሚፈታ አስረጂ ሊገኝ አልቻለም።